በዚህ መልኩ ብቅ ብለናል። እንደምታዩት ዳቦ አለ፣ ጠጁ አለ። እንግዲህ መሲ ጠላ መጥመቃችን ምስትባል ዛሬ በጠጅ መታለች ማለት ነው። እኔ ልጅ ትብላለች መሰለኝ።
የዛሬ አዝዣለሁ አላዘዝኩም?
አዘሽ ነበር።
አዘሻ ማለት ነው የደረሰው።
ማነው? አንቺ ነሽ እንደምታዥው? እኔ እኮ ነኝ የማዘው።
አዛለሁ።
አዝዣለሁ አላዘዝኩም አላለች።
አዛለሁ ለካ አዛ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንዴት ናችሁ? እንኳን ለ2018 ዓመተ ምህረት በሰላም በጤና ደረሳችሁ እያልን ዛሬ ይኸው መልካም ምኞታችን ለመግለጽ እዚህ ጋር ከቤተሰብ ጋር ብቅ ብለናል ማለት ነው። የምንወዳችሁ፣ የምናፈቅራችሁ፣ የምናከብራችሁ ውድ በሞላው ዓለም ያላችሁ እህት ወንድሞቻችን፣ አድናቂዎቻችን እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንልን መልካም ምኞታችን እየተመኘን ዛሬ በዚህ መልኩ ብቅ ብለናል። እንደምታዩት ዳቦ አለ፣ ጠጁ አለ። እንግዲህ መሲ ጠላ መጥመቃችን ምስትባል ዛሬ በጠጅ መታለች ማለት ነው። እኔ ልጅ ትብላለች መሰለኝ። እንግዲህ ባባም ይኸው እዚህ ጋር አለ። ባባ ሰላም እያላችሁ ነው።
ሊመሰክር ነው።
ዳዊት ብርሃኑ ሰላም እያላችሁ ነው። ባባዬ
የኔ ፍቅር።
እሺ፣ ሰላም በያቸው፣ እንኳን አደረሳችሁ በያቸው ተመልካቾቻችን።
ሰላም ጤና ይስጥልኝ። እንኳን አደረሳችሁ ለአዲሱ ዓመት በሰላም። እኔ በጣም ደስ ብሎኛል። በነገራችን ላይ የዛሬ ዓመት አዝዣለሁ አላዘዝኩም?
አዘሽ ነበር።
አዘሻ ማለት ነው የደረሰው።
ማነው? አንቺ ነሽ እንደምታዥው? እኔ እኮ ነኝ የማዘው።
አዛለሁ።
አዝዣለሁ አላዘዝኩም አላለች።
አዛለሁ ለካ አዛል አላዘዝክም። እሺ።
አርግዣለሁ አላርግዝም የምትይ ባጭሩ።
አይደለም፣ አንተ አዛል አይ አዘሻል ነው የሚባለው። ይዘሻል፣ አዘሻል።
ይዘሻል። አዎ፣ እንደዛ ነው። ይዘሻል።
ስለዚህ ይዤ ነበር አልነበርኩም?
አዎ፣ እንዴ?
አለ ተው ተው ተው። አዲስ ዓመት
ገና ነው። Okay። ገና ነው። ከዛ በኋላ ከመስከረም በኋላ ነው።
መስከረም 10 ምናምን ጀምሮ ነው።
ከመስከረም 10 ምናምን ጀምሮ ነው የነበረው።
እና በቃ ለዚህ በቅቻለሁ። ክብር ምስጋና ለመድኃኒዓለም አቀርባለሁ። በእናንተ ጸሎትም እግዚአብሔር ይመስገን። ለሶስት በዓል ሲሆን ሲሆን ለሶስት ነበር የምንሰራው። አሁን ደግሞ ለሚቀጥለው ደግሞ sister ሁለት ራሷን ሆና ወይም ሶስት አይታወቅም።
አሁን ለአራት ሆነናል።
ወይም ሶስት።
አራት አሳፍሪ።
ወይም ሶስት ወይም ሶስት አለ።
ያሳፍራል።
ምናልባት ያልተናገርኩት ነገር ካለ።
የደበቅሽው ነገር አለ እንዴ? በቃ
አይ ድንቡሽ፣ አይ ድንቡሽ፣ ሚስጥር ሊወጣ ነው ማለት ነው።
እና እንኳን አደረሳችሁ ነው። እንኳን አደረሳችሁ ውድ ተመልካቾች፣ እንኳን አደረሳችሁ እያልኩ ነው። በሀገር ውስጥም በውጭም ያላችሁ እህቶቼ እንኳን አደረሳችሁ፣ በውጭ ያላችሁ ለሀገራችሁ በሰላም ያብቃችሁ እያልኩ ነው።
አሜን።
እና በዓሉ በጣም ደስ ብሎኛል። ደስ የሚል በዓል ነው። የሰላም፣ የጤና፣ የፍቅር በዓል ያድርግልን እያልኩ ነው።
ሰላም ሰላም፣ እንኳን አደረሳችሁ እያልኩ ነው። እኔም እንኳን አብሮ አደረሰን እያልኩ ነው። ያው ጠፍቻለሁ ከሚዲያ ብዙም ጊዜ፣ መቼም የስራ ሰው መሆን ከባድ ነው።
ይህን
ድንቡሽ ምናምን እያላችሁ ደግሞ የምትናፍቁኝ ያላችሁ እኔም ምናፍቃችሁ አለ። እንኳን ለዚህ አመት በሰላም አደረሰን። ሰላም ልላችሁ ነው ዛሬ ራሱ ከነሱ ጋር የተገኘሁት እኔ። በጣም ነው የምወዳችሁ፣ በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ።
ባባዬም እኔ ካልተናገርኩ እያለ ነው እንግዲህ።
ላውራ እያለ ነው፣ ላውራ እያለ ነው።
እሺ ተመልካቾቻችን፣ እንግዲህ በመግቢያዬ ለመናገር እንደሞከርኩት ወይም ለመጥቀስ እንደሞከርኩት እንግዲህ አዲሱ ዓመት የሰላም፣ የጤና፣ የብልጽግና ይሁንልን። አገራችን ሰላም የሚሆንበት ዘመን፣ የአንድነት፣ የአብሮነት፣ የፍቅር ዘመን ይሁንልን እንላለን። ሁላችሁ እንግዲህ በያላችሁበት ያው ኢትዮጵያውያን በመላው ዓለም ተሰራጭተው ነው የሚገኙት። ስለዚህ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። አዲሱ ዓመት የሰላም የጤና ይሆንላችሁ እያልን መልካም ምኞታችን እንገልጻለን። እናንተም እንደተለመደው ቪዲዮን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃችኋለን። እንግዲህ ተመልሰን እንመጣለን። ያሁን በጠዋቱ ያለውን ድባብ ለእናንተ ለማሳየትና እንዲሁም እንኳን አደረሳችሁ ለማለት ነው የመጣ ነው። በኋላ ዶሮ እየተሰራ ነው፣ በጉ እየተሰራ ነው። እንግዲህ ያለውን ድባብ ደግሞ መለስ ብለን እናሳያችኋለን። ከቻልን ወጣ ብለን እናሳያችኋለን። እንወዳችኋለን። በተለይ በውጭ ሆናችሁ የኢትዮጵያ ባህል የበዓሉ አከባበር ወይም ደግሞ ድባቡ ለሚናፍቃችሁ እንግዲህ የሀገራችን ባህል ምን እንደሚመስል እናሳያችኋለን። ያው በስራ የወጣችሁ ሰዎች ምናልባት ቅር እንዳይላችሁ ከቤተሰብ ሁሌም የምንለው ነገር ነው። ከቤተሰብ ለስራ ሲባል ከቤተሰብ ጋር ተነጥሎ ይዋላል። እንግዲህ ያው እኛም ቤተሰቦቻችን ጎንደር ናቸው። ነገር ግን ያው እዚህ ያሉት ጋር እንዲሁ ሰብሰብ እያልን እንዲሁ እናከብራለን ማለት ነው። እና ያው እንጀራ ግድ ነው። ለእንጀራ ሲባል የተለያየ ቦታ ይኬዳል እና በየሄድንበት ነው የምናከብረው። ስለዚህ ምንም ቅሬታ እንዳይሰማችሁ አዲስ ሆነ ዓመት በሰላም በደስታ እንድትቀበሉት እንጠይቃችኋለን ወይም ልንመክራችሁ እንወዳለን ማለት ነው። እና በተረፈ ሰላማችሁ ይብዛ። ቤቢዬ እዚህ ጋር እንትን እያለ ነው። እዚህ ጋር ላስኛው እንዴት ናችሁ የአባቴ እናቴ ቤተሰቦች አድናቂዎች እንደምን አላችሁ እያለ ነው።
እኔ ነኝ ማወራ
እኔ ነኝ ማወራ እያለ ነው። እና እንግዲህ ባባዬ እንዴት ነህ? ደህና ነህ?
ቻው ውድ ቤተሰቦቻችን፣ እንመጣላችኋለን፣ ጠብቁን፣ እንመጣለን። እንግዲህ ድንቡሽዬ ደግሞ ለሚቀጥለው ዓመት ያው አግብታ ወልዳ ታያታለች።
ደህና ነህ?
እኔ አስቤያለሁ። እንዴት ነው?